ሰላም ጤና ይስጥልኝ ወገኖቼ፣ እንደምናችሁ ሰላም ናችሁ? እኔ በጣም ደህና ነኝ። እግዚአብሔር ኢትዮጵያን ይባርካት። እንደምን አላችሁ ወገኖቼ፣ ሰላም ናችሁ? እኔ በጣም ደህና ነኝ። እቺ የምታያት እህታችን የተደፈረች ናት። ብሯም ተወሰደባት። ኢና ቡሸክለክ ራስህ ደፍረህ ደግሞ እኮ ደፈረች ተደፈረች ይላል ይሄ ጅብ፣ ይሄ ሌባ። ስማ አሁን ልንገርህ ማለት ነው። አሁን እኮ case ካወቅንብህ ሂጃብ ትገዛለህ፣ ታስለብሳቸዋለህ፣ በመኪና ስክት ታደርጋላቸዋለህ፣ አልቅሰህ ትውላቸዋለህ፣ ግማሽ percent ትሰጣለህ፣ ከዛ ትለምንባቸዋለህ። አንተ ሌባ ማለት ነው። ቢያንስ ከ100% አንድ እውነተኛ ታሪክ ይዘህ ቀርበህ በዛ size አበሻ ሞኙ አመነክ። እኛ ሙስሊሞችን ከእንግዲህ አታገኘንም። እንኳን ብር ልናዋጣ subscribe አንስተናል ማለት ነው። በዚህ አጋጣሚ አንሱ፣ subscribe ኣችሁ አንሱ ማለት ነው። ለዚህ አስመሳይ፣ ለዚህ ሙናፊቅ ካፊር ቦታ አትስጡት ማለት ነው። አስመሳይ። ሌላው ደግሞ ዱባይ የምትገኙ ማለት ነው፣ እናንተ ሞታችኋል። ይህን ሰውዬ በእጃችሁ ስር በቁጥጥራችሁ ስር ልታረጉት ይገባል። እሱ ምን አባቱ ስለሆነ ነው ሙስሊም ሀገር እየኖረ የሙስሊም ክርስቲያን ፍቅር ምናምን ብሎ እየሰበከ በውስጡ እየሰራለ ግን አንተን እያቃጠለ ነው፣ አንቺን እያቃጠለሽ ነው። ባጭሩ ሪፖርት ስታደርጉ ለፖሊስ ሴቶችን ከጠለብ ያስጠፋል፣ ይደፍራል፣ ብራቸው ይወስዳል። መልሶ ከጠለብ ማስጠፋት አንድ ወንጀል ነው። ልብ በሉ እዚህ ጋር መድፈር አንድ ወንጀል ነው። ብራቸው መውሰድ በተለይ በሶስት በአራት ወንጀል ተከሶ መቀመቅ መግባት አለበት። የአረብ ሀገር ስራ እንደ ሀገሩ ማለት ነው፣ እንደ ሀገሩ ፍትህ መስሎታል። ፍትህ የሌለበት ሀገር መስሎታል። አረብ ሀገር ግን ፍትህ የሚገኝበት ለእውነት የሚቆም ሀገር ነው፣ ሙስሊሞች ስለሆነ ማለት ነው። ኢትዮጵያ ፍትህ ስለሌለ፣ ኢትዮጵያ ያው ሙስሊም ስለማያስተዳድራት የካፊር ሀገር ስለሆነች፣ አው ካፊር አሁን ደግሞ እነዚህ ደደቦች ስለሚያስተዳድሩ ማለት ነው። ደደቦች የኢትዮጵያ አስተዳደሩ ሆነ እስከነ አብይ ማለት ነው። ደደብ አስመሳይ በቃ ከካፊር የሚገኙ ምንድን ታውቃላችሁ? ምላሳቸው ብቻ፣ ውስጣቸው እኮ ባዶ ነው፣ ባዶ። በተለይ እኛ ሙስሊሞች ደግሞ ታውቃላችሁ ሀቅን ይዘን ስለምንጓዝ የተናገረን ሁሉ እናምናለን። ማለት እውነተኛ ሰው እንደ ራሱ ሌላውም እውነት ስለሚመስለው ማለት ነው። እና ማለት ነው ገደል ግባ፣ ገደል ግባ ሳሙኤል ማስረሻ። እና በዚህ አጋጣሚ አይመን ወይም አይመኒታ እጅግ በጣም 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 ነው የምናመሰግነው። شكرا، الله يعطيك ألف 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 عافية والله يطول عمرك يا أخي። ጎብዝ ጎብዝ ጎብዝ፣ በዚሁ ቀጥል። ትንሹ አህመድ ብዬካለሁ፣ ትንሹ ግራኝ አህመድ፣ ትንሹ ጀበል ብዬካለሁ። በቃ ቃላት የለኝም። በዚህ በርታ። አንድ ነገር ልንገራችሁ በዚህ ማለት ነው። By the way ተከፍቷል የዛ የሰይጣኑ account ማለት ነው። እኔ ስሙን መጥራት አልፈልግም። የተዘጋው ዘድ ነው ዘመን ነው ምንድን ነው ይሄ ሰይጣን? እኔ ስሙንም አልጠራም። እኔ የዚህ ቆሻሻ በሱ እኔ ኧረ እና እሱ account ኡ ተመለሰ። በጣም ደስ ያለኝ ነገር ስለሱ መመለሱ አላዘንኩለትም። አፉ ቢከፍት አሁንም ደግሞ ይዘጋል። በማስታወቂያ ነው የተከፈተለት ማለት ነው፣ የዘመዱ ማለት ነው። ግን የዛ አስመሳዩ አላህ ሲያጋልጠው شوف እዚህ ጋር ማለት ነው። እሱ መልካም ሰው ሆኖ አንድ ነገር ሲመጣበት አላስቻለውም፣ ፌስቡክ ላይ ለቀቀው። ምክንያቱም ነገ የቢዝነስ ስራ ነዋ። ለምንድን ነው እኔ ታስሬ ወይም ደግሞ ፌስቡክ ላይ ታስሮ ሰላማዊ ሰልፍ ያልወጣኸው ብሎ ስለሚጠይቀው በፌስቡኩ እሱ እኮ ጥሩ ሰው ነው፣ ቤተ ክርስቲያን ስላቀጠለ ነው እንዴ፣ ቤተ ክርስቲያን ስለተከላከለ ነው እንዴ ምናምን ምናምን፣ ስለዚህ እንዴት እንደዚህ ይሆናል? እንዴት ብለህ ነው ምንድነው ስሙ ለምንድን ነው እንትን የምትለው? ምን አደረገ? ለምን ተዘጋበት? ይዝጋክ። እስኪ ያስቡት፣ መስጊድ ተቃጠለ እሰይ እያለ ደግሞ ውሃቢ ምን ታውቃለህ እንዴ? ውሃ ይብላችሁና ኩኪኒያሞች ስለ ውሃቢ ታውቃላችሁ? ውሃቢ አህባሽ ምናምን በአንድ አላህ ነው የሚያምነው ሁሉም ትሰማላችሁ። ነገር ግን የሚለያያቸው ነገር ምንም ይለያየው ምንም፣ የቁርጡ ቀን ግን ሁሉ አንድ ነን። ሁላችንም አንድ ነን። ትሰማለህ? እንዳንተ አይደለም። ሁላችንም አንድ ነን። የቁርጡ ቀን የራሳችን መንገድ ቢያለያየንም የቁርጡ ቀን ግን አንድ ነን። ይሄን አትርሳ።
እና አክራሪ ወይም ደግሞ ውሃብይ የምትለው ከሆነ እኔ ውሃብይ ነኝ፣ እኔ አክራሪ ነኝ፣ ገደል ግባ። አይገርምህም? እስካሁን የበላኸው ብር አፍንጫህ ላይ ይውጣ ማለት ነው። መርዝ ይሁንብህ። የስንቱ ደም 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 ይሆንብሃል። ደግሞ ቤተ ክርስቲያን ይቃጠል፣ አቃጥልበት፣ ራስ ተሳስተህ ማለት ነው። ለመስጊድ የከፈልከው ብር ለቤተ ክርስቲያን እንዲቃጠል አላህ ያደርግብሃል። ደግሞ ጠብቅ፣ ዋጋህን ታገኛለህ። ሳሙኤል ማስረሻ፣ እኔ ስደተኛው ካለሁበት